አንቺ ነሽ እንዲህ ህመምተኛ ያረግሻት፣ የደብተራ መርዝ አብልተሽ።
ላኢላሃ ኢለላ። እናንተ ምንድን ነው የምንሰማው? ለማንኛውም ተረጋጉ። እስከ መጨረሻው ሳትሰሙ ሀሳብ አስተያየት እንዳትሰጡ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላ። ዛሬ እንግዲህ በአዲስ ነገር ወደ እናንተ መጥቻለሁኝ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ እቺን ፊት ለፊታችሁ ላይ የምትመለከቷትን እህታችንን ሁላችሁም ታቋታላችሁ። ከዚህ ቀደም famous ነበረች። እንግዲህ ለማታቋት ወይም ለተቀየራችሁባችሁ ኢክሩ ናት። ኢክሩ ወይም የሳሪ ጓደኛ ማለት ነው። እዚህ ጋር ተሰብስቧሉ እስከነ ጓደኞቿ እና እነሱን ነው ይዤላችሁ የመጣሁት። ኢክሩ አሁን በምን ላይ ነው ያለችው? ምን ላይ ሁኔታ ነው ያለችው? እንግዲህ ዱባይ ነበረች እና ዱባይ የነበረችበት ሰዓት እጅግ በጣም famous የምትባል በጣም ረጋ ያለች እጅግ በጣም ጨዋ ሴት ነበረች እና ያው አንዳንዴ የምትገቡበት ነገር አታውቅም እና ህይወቴ ብላ ትዳር መስርታ ነበረ። ትዳሩም ደግሞ እልል ያለ ሰርግ ነበረ ተሰርጎላት ያገባች የነበረው። ያው የኛ አይንም አሲድ አደለ በላት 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 አይገልጸውም። ታመመችና ወደ ሀገር ገባች እና ሀገር ከገባች ይህንን ትመስላለች። ክሩ ያው አሁንም በህመም ላይ ነው ያለችው እና አላህ አፊያ እንዲያደርጋት ቀድሜ አላህን እማጸነዋለሁ። አላህ ሱብሃነ ወተዓላ ሙሉ ጤናሽን ይስጥሽ፣ ሙሉ አፊያ ይስጥሽ እላለሁኝ። ሌላኛው ደግሞ እንግዲህ መግቢያ ላይ የሰማችሁት የሳሪ ድምጽ ነው። ከኢክሩ ጋር ሆኖ ዛሬ የ live ቆይታ ነበራቸው በሰፊው። እንግዲህ ኢክሩ famous ከመሆኗ አንጻር አሁን ላይ ኢትዮጵያ ስለገባች ተረስታ ነበረ። አሁን መምጣቷን ተከትሎ ብዙዎቹ share እያደረጉት ነው። እኔም ዞር ዞር ስላገኘኋቸውና እንግዲህ ሲያወሩ ደረስኩኝ ማለት ነው። ያው ኢክሩ ያለችበትን ሁኔታ ተናግራለች። ታማ ነበረ። ሁላችሁ የምታውቁት ነገር ነው። አሁንም ሕክምና ላይ ነው ያለችው። ያው ለህመሟ ዱአ አድርጉላት። አላህ አፊያውን መልሶላት ከበፊት የተሻለ ደረጃ እንድደርስ ዱአ አድርጉላት እና ወደ መጀመሪያው ልመለስ። መጀመሪያ ላይ ሰምታችኋል። ሳሪና ሪም ናቸው እክሩን ያሳመሟት። የምን ደፍተራን ያለችው ማድሪ የምን ደፍተራ እንደሆነ አላቅም። እሱን አሰርቶባት ስህር እንደ መስራት መሰለኝ ደፍተራ ነው ያሉት። እንግዲህ እኔ ደፍተራ ስለ ደፍተራ ማቀው ነገር የለም። ስህር ከሆነ አውቃለሁ። አልሙሄም እሱን አሰሩባትና ታማ ሆስፒታል ገብታለች የሚል ነገር ኢክሩን በተደጋጋሚ ሰዎች ደውለው እየጠየቋት እንደሆነ ጓደኞችሽ እንደዛ አድርጉብሽ ከሆነ ንገሪንና ገንዘብ እንስጥሽ የሚል ጥያቄ በተደጋጋሚ ጠይቋታል ብለው ነው እንግዲህ ይጠይቁኛል ብላ ነው እሷም ያወራችሁ። ሳሪ ደግሞ ተውኝ ባካችሁ እያለች ነው። ሀቂቃ እሷ እስካልተናገረች ድረስ እናንተ እከሌ ነው እንዲህ አረገሽ፣ እከሌ ነው እንደዛ ያደረገሽ ማለቱ አግባብ አይደለም። እሷ ከአንደበቷ እከሌ እንዲህ ያደረገኝ በደለኝ፣ ወይም ደግሞ ስህርም ያላችሁት ነገር ከሆነ ተሰርቶባት ከሆነ እገሌ በቁራን ታውቋልና እገሌ ስህር ሰርቶብኛል ብላ እስካልተናገረች ድረስ እናንተ ወጥታችሁ እገሌ ስህር ሰርቶብሻልና ንገሪን ገንዘብ እንከፍልሻለን ብላችሁ የምታወሩ ሰዎች ግን ጤነኛ ናችሁ? ደህና ናችሁ? ለማንኛውም ቪዲዮ ከራሳቸው አንደበት ማን ስህር እንደሰራባት እንዴት እንደሆነች ከራሳቸው አንደበት ላሰማችሁና ያመለሳለሁ። ቪዲዮን ተከታትለን እንመለስ።
አንቺ ነሽ እንዲህ ህመምተኛ ያረግሻት፣ የደብተራ መርዝ አብልተሽ መርዝ ቢ መርዝ ያስበላል።
ኧረ በእናታችሁ በእናታችሁ ከእንዲህ አይነት ነገር ውጡ። በቃ ከፍታ ራሳችሁ
መርዝ ቢ
ሰው ደህና ነው ግን።
በቄ በውስጥ እየመጡ እንደዛ ነው የሚያወሩት።
በውስጥ እየደወሉ ስማ በቄ እንትን ስጪን፣ information ስጪን፣ ሳራ እና ሪም ናቸው እንደ መርዝ ያበሉሽ። ከዛኛ ብር ኤውጁዬ ብር እንልክልሻለን፣ ኤፍራ ትሙት ብር እንልክልሻለን አሏት። ስማኝ ሳራ እና ሪም ናቸው ወይ መርዝ እንትን ያበሉሽ? አይደለም ያበሉሽ ነው ይክሩ ምንድን ነው ያሉሽ? እንዴ?
እንደዚህ እንድትሆኝ ያደረጉሽ እነሱ ናቸው የሚባለው እውነት ነው።
እነሱ ናቸው።
Personally ጥያቄ ብለው እኮ ነው ደግሞ ቀጥታ ደውለው።
30,000 ብር እኮ ሊሰጧን ነው።
አረ በህግ አምላክ በላቸው። እነሱ በእሷ እኮ ሊወጡ ነው። እናንተን ልጥሏቸው ፈልጎ በሌላ መንገድ በጣም ነው የሚያስጠሉት። ግን ማርያም
አስበል ደውሎ ስራዬ ብሎ ደውሎ ሳሪና ሪም ናቸው ወይ እንደዚህ ያደረጉሽ? አስበል።
እመቤቴን በጣም ነው የሚያስጠሉት።
Imagine።
በጣም ያናድዳሉ።
ከዛ 30,000 ብሩን ስጡኝ እንጂ ስትላቸው ምን እንዳሉ ታውቃለህ? አይ በቃ ጓደኞችሽ እየሰደቡን ስለሆነ አንሰጥሽም፣ ይቅርታ ላሏት።
የኛ ሰው እንግዲህ እንደሰማችሁት ነው። ከራሷ አንደበት ሰው ያልበላውን ቦታ ያክካል። ሱብሃነላህ አጃይብ እኮ ነው። ምን አለ ሰውን ከሰው ከማባላት ወይም ደግሞ እሷ ላይ አእምሯ ላይ በሽታ የሚፈጥርባት ነገር ባታወሩና ባታነሱ፣ መልካም ነገር መመኘት ካለባችሁ መልካም ነገር መመኘት። እሷ ደግሞ ታምሜያለሁ ብላለች። ከቻላችሁ ዱዓ አድርጉላት፣ ከቻላችሁ ደግሞ የምትታከምበትን ነገር ማገዝ ሲገባችሁ ጓደኞችሽ እንደዚህ አድርጎባሽ ነው ወይስ ንገሪን፣ እውነቱን ገንዘብ እንሰጥሻለን ምናምን እያላችሁ የምታወሩት ይገርማል። የሰው ልጅ ወላሂ በጣም ነው የምታሳዝኑት። አልሙሄም ያው ጓደኞቿ ነበሩ፣ ታማ ሀገር ገባች። እነሱ እዚህ ጋር ሚዲያ ወጥቶ ምንም ነገር ባይሉ፣ እንዲያደረግንላት እንደዛ አደረግንላት ባይሉ በውስጥ ሊያግዟት ይችላሉ። ካገዟትም አገዟት፣ ካላገዟትም ደግሞ እናንተ በማያገባችሁ ነገር አትግቡ። ይኸው እንደዚህ ነው። እሷ ግን መታ ለጓደኞቿ ደውሎ እንዲህ እንዲህ እያሉኝ ነው ብላ ተናገረች። ከእናንተ እነሱ ናቸው የሚሻሏት እና በህመሟ ምክንያት ነው እዛ የገባችው እንጂ እንደዚህ አይነት ነገር ባትመኙና ባታወሩ፣ ሰው ከሰው ባታጋጩ መልካም ነው። ለእሷ ደግሞ በቻላችሁ መጠን ቅድም እንዳልኳችሁ ዱአ አድርጉላት። ማንኛውም ያው መጥፎ ነገር አታስቡ ለማለት ነው። ሌላው ደግሞ ኤክሮዬ አላህ አፊያ ያድርግሽ፣ ዱአ አድርጉላት። ከቻላችሁ ደግሞ እሷን ማሰራት የምትችሉ ሰዎች ሀገር እያለችም በማስታወቂያ በማሰራት እንዲሁም የተለያየ ስራዎችን እንድትሰራ ከጎኗ ሁኑ። ከቻላችሁ ደግሞ እረዷት። እስካሁንም ድረስ ሕክምና እየተከታተለች ነው። ሰው ከሰው ከማጋጨት፣ ከጓደኞቿ ጋር ከማጋጨት ይልቅ እናንተ መልካም ነገር ብትሰሩ የተሻለ ነው። ለእነሱ ይሄን ነገር ካላደረጉልሽ፣ ያን ነገር ካላደረጉልሽ ከምትሉ ከቻላችሁ ራሳችሁ ማድረግ የምትችሉ ነገር ከሆነ ራሳችሁ አድርጉ። ያው እሷ ያለችበት ሁኔታ ያው ሰውነቷ፣ ፊቷ ይናገራል። መጥቆሯ ደግሞ ብዙዎቻችሁን አነጋግሯል። እኛ ኢትዮጵያኖች እኮ በቃ የእሷ color ነው ያለን። አሁን ያለችበት በፊት filter ነበር የምትጠቀመው። ጥቁር መሆኗ ሳይሆን እናንተ ሊያሳስባቸው የሚገባው ህመሟ ነው። አዎ ታማለች፣ ህመሟን እሱን ደግሞ ከቻላችሁ የሕክምና ማገዝ፣ ካልቻላችሁ ደግሞ በዱአ ማገዝ አለባችሁ እንጂ እንደዚህ አይነት እከሌ እንዲያረገብሽ እንደዛ አደረገብሽ ከሚለው ተራ ወጥታችሁ ጥሩ ነገር ስሩ ለማለት ነው። ያው አመሰግናለሁ ስለተከታተላችሁኝ። እክሩዬ አላህ አፊያ ያድርግሽ። አላህ ከነበርሽበት ከፊት ከነበርሽበት የተሻለ ህይወት የምትኖሪ ያደርግሽ። በቻላችሁ መጠን አግዟት ለማለት ነው። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።